የትንሳኤ የበዓል ገበያ በእንስሳትና እንስሳት ተዋጽኦ ላይ መጠነኛ የዋጋ ጭማሪ መታየቱን አስተያየታቸውን ለአሚኮ የሰጡ የጎንደር ከተማ ነዋሪዎች ተናገሩ። በገበያው ላይ የእርድ እንስሳትም ሆነ በሌሎች ላይ የአቅርቦት ችግር እንደሌለ የታዘቡ መሆናቸውን ነዋሪዎቹ ተናግረዋል። ዳንኤል ወርቄ።
በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት አንዱ የትንሳኤ በዓል ነው። ይህም በዓል እንግዲህ ጾም ላይ የቆየው ምዕመን በዓሉን ለማክበር ወደ ገበያ ማዕከላት የእንስሳትና እንስሳት ተዋጽኦ ምርት ግብይት ለመፈጸም ወደ ገበያ ቦታዎች ይመጣል። የአማራ ሚዲያ ኮርፖሬሽንም ጎንደር ከተማ ትልቁ የገበያ ማዕከል ከሆነው አራዳ ላይ እንገኛለን። የዶሮ የእንቁላል ግብይት ምን ይመስላል የሚለውን አብረን እንመልከት።
ከአምናውና ከዘንድሮ የገበያ ሁኔታ የዘንድሮ አሁን ገበያው ግን ጨመር ያለ ነው። ጥሪ ያው የታወቀ ነው እንደዚህ አይነት ነገር ግን ወደ ኋላ አካባቢ የሚቀንስ ይሆናል።
ገበያው እንዴት ነው ካለፈው በዓል ጋር ሲነጻጸር ልዩነቶች አሉ?
ጭማሪ አለ፣ ጭማሪ አለ። ከ200 እስከ 300 ባለ time የተጨመረበታል።
ጎንደር ከተማ ነዋሪ ነኝ። ገበያው ያው ከነበረው ማለት በዓሉ እንትን እየቀረበ ሲመጣ ትንሽ ያው የዋጋ እንትን ያሳያል መጨመር ምናምን። በቃ ትልቁ እስከ 1001 850 የተሻለ ይገኛል። ትንሽ በቃ ዝቅተኛው 750 ምናምን minimum በቃ እስከ 700።
በቂ አቅርቦት አለው። እንቁላልም ዶሮስ
ሁሉም አለ። እንቁላል እስካሁን አሪፍ ነው፣ በነበረበት ነው።
አማን ስመኝ ይባላሉ። ዶሮ ዋጋ ዛሬ ዝቅተኛ 500 ከፍተኛ እስከ 800 ብር እየሸጥን እንገኛለን። ዘንድሮ የተሻለ ነው ብዬ አስባለሁ። በእኔ አቅርቦ በሚገባ በበቂ ሁኔታ አቅርቧል። ይኸው ደንበኞቻችን ያለማስከፋት ቀርበናል።
መሪም ሁሴን እባላለሁ እና የዘንድሮው እንቁላል በጣም ቆንጆ ነው። የአበሻው 11 ብር፣ የፈረንጁ 12 ብር፣ የድቅሉ 13 ብር ይባላል።
እሺ፣ እንደው አቅርቦቱስ ምንድን ነው የሚመስለው?
አቅርቦቱ በጣም ጥሩ ነው ዘንድሮ።
ቀደም ብለን እንግዲህ አራዳ ቅዳሜ ገበያ የዶሮ የእንቁላል ግብይት ምን ይመስላል የሚለውን ነገር ተመልክተን ነበር። አሁን ደግሞ የምንገኘው ብልኮ አካባቢ ነው። በዚህ አካባቢ በርከት ያሉ የቁም እንስሳት ግብይቶች የሚፈጸሙበት አካባቢ ነው። በተለይ በግና ፍየል ለሚገዙ ሰዎች እንደ አማራጭ የሚጠቀሙበት አካባቢ ነውና እዚህ አካባቢ ያለው የቁም እንስሳት ግብይት ምን ይመስላል የሚለውን ደግሞ እስኪ እንመልከት።
ሽፈራው እባላለሁ። የገበያው አቅርቦቱ ጥሩ ነው። በበቂ ሁኔታ በጎች ቀርበዋል። ዋጋውም ካለፈው ዓመት ጋር ሲነጻጸር ምንም ጭማሪ ያለው አይባልም፣ ጥሩ ነው። ባለፈውም በተመሳሳይ ዋጋ ነው የገዛሁት። ከአቅርቦቱ አንጻር ግን በዚህ ዓመት የተሻለ አቅርቦት አለ።
እንግዲህ ለገበያ በግ ይዘው ቀርበው ነው የተገናኘ ነውና እንደ ዋጋው ምን ይመስላል አቅርቦቱስ?
አቅርቦቱ በቂ ነው። በጉ ዋጋው ይለያያል፣ የበጉ አይነት ይለያያል ነው። 11 ሺህም አለ፣ 8ም አለ፣ እስከ 5 አለ እና እስከ 4ም አለ። በጉ ብቻ ይለያያል፣ አገሩም ይለያያል፣ በጉ ይለያያል አለ። ተርፏል። አቅርቦቱ በጣም ብዛት አለው። ጭማሪ ያለው ዘንድሮ በዝቷል፣ ቁጥሩ በዝቷል።
እሺ፣ አመሰግናለሁ። መልካም በዓል ይሁንልዎት። ቀደም ብለን እንግዲህ ቅኝት ባደረግንበት አራዳ አካባቢ ያለውን የዶሮና የእንቁላል ግብይት ተመልክተን ነበረ። እንግዲህ በዛ አካባቢ ባለው ግብይት መሰረት ዶሮ መጠነኛ ጭማሪ ቢኖርም እንቁላል ግን የተሻለ ስለመሆኑ ነው ነዋሪዎች ያነሱልን።